ክርስቲያናችን ጠላት የሚባለው ከቤተ ክርስቲያን የሚያረቅ፣ ቤተክርስቲያን የሚያፈርስ፣ ካህናትን የሚገድል ነው አይደለ? ያም የመጣባቸው ጠላት ይህን አይነት ነበረ። የመጀመሪያ ቃላቸውም ሚስትህን የሚነጥቅ፣ ሃይማኖትን የሚያስቀይር፣ የሚያሽር ጠላት መጥቶብሃልና ተከተለኝና ከዚህ ጠላት በጋራ ተዋግተን እንዳን ነው የእሳቸው ትእዛዝ የነበረው። እንግዲህ ቅዱስ ጊዮርጊስ ደግሞ መከታ ጋሻ ሆኗቸው ሀገራቸውን በ1888 ከጠላት ጋር ተናንቀው በእግዚአብሔር እርዳታ፣ በሰማዕቱ እርዳታ በእውነት ትልቅ የመጣ እሳት የሚጎረሰ እሳት የሚተፋ መሳሪያ ከታጠቀ እኩል በጋሻና በጦር ማሸነፍ ይከብዳል፣ ተአምር ካልሆነ በቀር ማለት ነው። በተአምር እግዚአብሔር ጋር የሆኑ ንጉሥ ስለሆኑ፣ እግዚአብሔርን ይዘው የሄዱ ንጉሥ ደግሞ የማያፍሩ ስለሆኑ ድል አድርገው እኛን በነፃነት እንድንሆን አድርገውናል አይደለ? አድርገውናል። ዛሬ ያው በተለያየ መከራ ውስጥ በተለያየ ጭንቀት ውስጥ ብንሆንም በዛን ጊዜ ግን በጠላት ተይዘን ቢሆን ምን ያክል መከራ እንደሚደርስብን ማሰብ ያስፈልጋል። በተለይ ዛሬ ወጣቶች ሁሉ ሁላችን ያለንበት ሁኔታ ምን ላይ ነው ያለነው? ምን እያየን ነው? ምን እየተመለከትን ነው? በአንድም በሌላም ያው የመጣብንን ጠላት በራሳችን አሁን ደግሞ በዘመናዊ መልክ እየተዋረስነው ስለሆነ ከዚህ እንድንጠበቅ ያስፈልጋል። ኢትዮጵያ ኢትዮጵያዊነቱ የሚለየው የኢትዮጵያዊነት ማንነቱን ማስቀጠል ሲችል ነው። ይህም ደግነት፣ ርኅራኄ፣ ሰው ማክበር፣ እንግዳ መጋበዝ፣ እንግዳ መቀበል፣ ታላቅ ማክበር አይደለም ትህትና የሚባለው ነገር ከሰው እየጠፋ ከሄደ ያው ያን የመጣብን ጠላት ይኸው ነው። እንግዲህ የነጮቹ ብሂል ምንድን ነው? ይሄ ዘመናዊነት በሚል ሰበብ ያው ማንነትን ማጥፋት ነው። ኢትዮጵያዊ ማንነቱን ነብር ዥንጉርጉርነቱን ሊቀይር ይችላል ይላል መጽሐፍ አይደለ? እና ማንነታችን እንዳንቀይር፣ ማንነታችን እንዳይጠፋ ሊቃውንቱ አባቶቻችን በዝማሬ ዛሬ እያሰሙን ነው። ቀድሞ ነገስታቱ ደግሞ በዚህ መልክ ነበሩ። እንግዲህ ዛሬ ያለንበት ደግሞ ጊዜ እንደምታዩት ነው አይደለ? የነበረው ማንነት የሚያጠፋ የሚቀይር፣ እኛም በዘመናዊነት ሰበብ ራሳችን እየሳትን ራሳችን እያጣን እየሄድን ስለሆነ ወደ ቀልባችን እንመለስ ነው አይደለ? ይሄ ነው ዋና መሰረታዊ ነገር። አድዋን ስናነሳ በየዓመቱ አድዋ አድዋ እንድንል አይደለም። በየዓመቱ ሰማዕቱን ቅዱስ ጊዮርጊስ ከመንበሩ እያወጣን አድዋ ላይ የተሰራውን ነገር መተረክ ብቻ አይደለም። አድዋ ላይ ምን ተሰራ፣ ዛሬ ምን እንስራ አይደለ? አድዋ ላይ ምን ተደረገ? አድዋ ንጉሱ አፄ ምኒልክ፣ ንግስቲቱ ባለቤቱ ደግሞ እቴጌ ጣይቱ ምን አደረጉ? ጠላትን በወኔ፣ ጠላትን ከእግዚአብሔር ጋር በመሆን፣ አዎ ቅዱስ ጊዮርጊስን አስቀድሞ ነው ወደ ጦር ሜዳ የሄዱት። አንተ በጋሻ በጦር፣ ልክ አንድ ታሪክ ያስታውሰናል በመጽሐፍ ቅዱስ ላይ ዳዊት ከማን ጋር ነበር የተናነቀው? ትልቅ ቁመቱም ከሰው የማይገጥም 60 ክንድ የሆነ ስፋቱ ምኑም ከሰው የማይገጥም ጎልያድ የሚባል ታላቅ ጠላት ነበረው። ከእሱ ጋር ሲገጥም ምንድን ነው ያለው? አንተ በሰይፍ በጉልበት ትመጣብኛለህ፣ እኔ ግን ብላቴናው ዳዊት የእግዚአብሔርን ቃል ይዤ በእግዚአብሔር እመጣብሃለሁ ያለው። እግዚአብሔር ከማን ጋር ሆነ ወገኖች? ከማን ጋር ሆነ? ከዳዊት ጋር ሆኖ ጎልያድን ድል አደረገ። አንተ እኔን የምታስፈራራው በእውነት ውሻ መስልሃለሁ ነው ያለው። ጠጠር ሲያነሳ እኔ ውሻ ነኝ አለ። ከውሻ የሚያነሰ ነው ጎልያድ ድል ተመታ። ዛሬም የምናወሳው ታሪክ ያ ነው። በሰማይ ብዙ ጦር አለ ወደ ሰው የሚዘምት፣ በምድር ብዙ እሳት የሚተፋ ጦር አለ። ነገር ግን ከኛ በኩል ያለው የአፄ ምኒልክ ሰራዊት ደግሞ ጦርና ጋሻ ነው። ትልቁም አንድ ተኩሶ አንድ የሚጎረጎር አይደል? ቆመ ጠብቀ የሚባል መሳሪያ። እግዚአብሔር ከኛ ጋር ከሆነ የሚያሸንፈን የለም ወገኖች። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ሁላችንን ይጠብቀን፣ ከሚያስፈራ ሁሉ ያድነን። እና ያው አባቶቼን አቁሜ ብዙ ነገር መናገር ስለማልፈልግ ለቅዱስ ጊዮርጊስ ያላችሁን፣ ለቅዱስ ጊዮርጊስ የምትዘረጉትን ያሰባችሁትን እንድትሰጡ ጊዜ ለማመቻቸት ብቻ ነው የቆምኩት እዚህ ጋር። እና ከዛ በቀጠል ምንድን ነው የምናደርገው? የቅዱስ ጊዮርጊስ በዓል እንግዲህ ታላቁ ሰማዕት ቅዱስ ጊዮርጊስ የኢትዮጵያ ገበዝ ነው የሚባለው ከነስሙ ማለት ነው። የኢትዮጵያ አለኝታ ነው የሚባለው። ሰማዕቱ ቅዱስ ጊዮርጊስ እንግዲህ ተጋድሎውን የጀመረ በ20 ዓመቱ ነው። ገና በ27 ዓመቱ ተጋድሎውን ፈጽሟል። ዛሬ በ20 ዓመት ያለን የነን ጫት ተራ እንሆን፣ አረቄ ተራ እንሆን፣ ወጣትነታችን ምን እየበላው እንደሆነ ወጣቱ እንድናስተውል ያስፈልጋል። በብዙ ሰበባ ሰበብ ራሳችንን ደብቀን ሀገራችንን ዛሬ የሚቆምላት ሰው ወጣት የላትም። አያችሁ፣ ጠላት እኮ አለ፣ ምንጊዜም ጠላት አለ። በተለይ በእምነታችን፣ በቤተ ክርስቲያናችን፣ በሃይማኖታችን ሁልጊዜ የሚዋጋ ጠላት አለና ወጣትነታችንን በቤተ ክርስቲያን እናሳልፍ። ወጣትነታችን ለሃይማኖት በመጋደል እናሳልፍ። ይሄ ነው የሚያስፈልገው። ከእግዚአብሔር ጋር የሆነ ደግሞ ወድቆ አይወድቅም። በእውነት እግዚአብሔርን ይዞ የተሰደደ፣ እግዚአብሔርን ይዞ ድል ያላደረገ በእውነት የለም። እግዚአብሔር በእውነት ያሳፈረው አለን ይላል መጽሐፍ? የለም። በዚህ በትንቢተ ኢሳይያስ ምዕራፍ 37 ላይ ስትመለከቱ የይሁዳ ንጉሥ አንድ ሕዝቅያስ የሚባል ነበር ይላል። በዛ በኩል ደግሞ የአሦር ንጉሥ የሆነ ሰናክሬም የሚባል ንጉሥ ነበር። እነዚህ ሁለቱ ተጣሉ። ሰናክሬም ብዙ ሰራዊትን ይዞ ሕዝቅያስን ሊመታ መጣ። 185,000 ወታደርን ይዞ መጣ ይላል። ሕዝቅያስ ደግሞ ጉልበት የለውም፣ ሰራዊት የለውም። ሰራዊቱ ጉልበቱም አለኝታውም እግዚአብሔር ነው። ወደ እግዚአብሔር አመለከተ። የሰማይና የምድር ጌታ ሆይ፣ ሰማይንም ምድርንም የፈጠርክ አንተ ነህ። ዛሬ ላይ በእኔ ላይ የሚገዳደረውን ሕዝቅያስን ተመልከት ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ደግሞ ለለመኑት ልመናቸውን የሚንቅ አይደለም። ከእሱ ጋር ለሆኑት ሁል ጊዜ ከእነርሱ ጋር ነው። እግዚአብሔር ልቦናቸውን ወደ እሱ ያቀረበ፣ እግዚአብሔር ልቦና ወደ እሱ የቀረበ ልብን እንዲሁ ዝም አይልም። ቅሩብ እግዚአብሔር ለየዋሃነ ልብ ይላልና። ታዲያ ሰናክሬም ሲገዳደር የነበረው 185,000 ሰራዊት ይዞ የመጣ የእግዚአብሔር ሰው ሕዝቅያስ ወደ እግዚአብሔር አመልክቶ ምን አደረገው? የእግዚአብሔር መልአክ መጥቶ ያን 185,000 ሰራዊት እንዳይነሳ አደረገው፣ በተኛበት እንዲቀር አደረገው ማለት ነው። አያችሁ፣ ክፉ ያሰበ በመንገዱ ይቀራል። የጣሊያን ሰራዊት ሙሶሎኒ እየመራ የመጣውን ሰራዊት ኢትዮጵያን ድል አድርጎ ሃይማኖቱን ቀይሮ ቤተክርስቲያን አፍርሶ አዲስ የሆነ የካቶሊክን እምነት መመስረት ዓላማው ነበረ። አባቶቻችን ተጋደሉ። በእውነት አባቶቻችን ድል አደረጉ። እግዚአብሔር ከእነርሱ ጋር ሆነ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁላችሁም ለሰማዕቱ ለቅዱስ ጊዮርጊስ ብዙ አገልግሎቶች አሉ፣ ያላችሁ ነው። በዛም የሰጣችሁ ስላለ በዚህም ካላችሁ ብቻ ነው የምናስጨንቀው፣ ከሌለ እግዚአብሔር ያውቀዋልና እጅ መንሻችሁ እንድታቀርቡ ብቻ ጊዜ ለማመቻቸት እንዳልኩት። ሌላው እንግዲህ የሰማዕቱ የቅዱስ ጊዮርጊስ ክብረ በዓል እንደሰማነው ያው እስከዛሬ በመካከል ላይ በሰው ድካም ነው። እንግዲህ በዚህ አካባቢ ብዙዎቻችን እንደምናውቀው በገጠር የሚተዳደር ጥቂት ምዕመን ያለው ከመሆኑ የተነሳ ብዙ በዓላትን ማክበር አይቻልም። ለዚህም የኢትዮጵያ ገበዝ የሆነው ታላቁ ቅዱስ ጊዮርጊስ ኢትዮጵያን የታደጋት በዚህ ዕለት በ1888 የካቲት 23 ቀን ድል ያደረገውን የሰማዕቱን ታሪክ በመሀል ተቋርጦ እንደነበር ሰምተናል። ከአምና ጀምሮ ደግሞ በዚህ በአፄ ምኒልክ ቤተ መንግስት ታሪክ የሰሩት አፄ ምኒልክ ናቸው አይደለ? አፄ ምኒልክ ናቸው። አፄ ምኒልክ የንጉሥ ሳህለሥላሴ ምንድን ናቸው? ምንድን ናቸው? የልጅ ልጅ ናቸው። በሸዋ በ1857 ነግሰው ነበረ። እንደገና ሀገርን አንድ አድርገው በ1882 በአዲስ አበባ ላይ ነግሰው ሕይወታቸው እስካለችባት ድረስ እስከ 1906 ዓመተ ምህረት በአዲስ አበባ ላይ ታሪክን አስጠብቀው ኢትዮጵያን አንድ አድርገው የገዙ ያስተዳደሩ ንጉሠ ነገሥት ናቸው። ዛሬም ንጉሥ ናቸው። በእውነት በእሳቸው መንገድ ኢትዮጵያ ሄዳ ቢሆን ብዙ ዘመናትን ትሻገር ነበረ። ፈሪሃ እግዚአብሔር ያለውን ትውልድ በአንድ ቃል ትእዛዝ የሚታዘዝ ሕዝብ ያላቸው ንጉሥ ነበሩና እንግዲህ እሳቸው አልፈዋል። ታሪካቸው ግን እስከ ዘላለም ድረስ ትውልድ ሁሉ ሲያወሳው ይኖራል። የኢትዮጵያን አንድነት በማስጠበቅ፣ የኢትዮጵያን ታሪክ በማስቀጠል፣ የቤተ ክርስቲያን ሕልውና በማስቀጠል ትልቅ ጀብድ የሰሩ አባታችን ናቸው፣ ንጉሥ ናቸው። እንግዲህ ከታላቁ ሰማዕት ከቅዱስ ጊዮርጊስ ጋር በመሆን ይህም እንግዲህ በዓሉን በየዓመቱ በዛ ቦታ ዘንድሮ በተለየ ሁኔታ የአባታችን የፈጣሪያችን የመድኃኔዓለም ሕንፃ ቤተ መቅደስ ቅድም በተነገረው መልክ የምርቃቱን ስርዓት በማሰብ እንጂ ቤተ መንግስት ሄዶ እንደሚከብር ቅድም ከቤተ ክርስቲያኑ አስተዳዳሪ ሰምተናል። እና እንግዲህ በሚቀጥለው ዓመትም በዚሁ መልክ እንደሚቀጥል ሁላችሁም በዚህ ቦታ ላይ እየመጣችሁ በዓሉ እንድታከብሩ የሚል መልእክት አስተላልፍ ተብዬ ነው። ለዓመቱ ደርሰን ይህንን በዓል እንድናወሳ፣ ይህን በዓል እንድናከብር አምላከ ቅዱስ ጊዮርጊስ ይርዳን። አምላከ ቅዱስ ጊዮርጊስ ይርዳን። ለሀገራችን መከታ ጋሻ ይሁንልን። ያው ሀገራችን መከራ ውስጥ ነው ያለችው። ይህ መከራ አስታግሶ ደግሞ በሰላም ሁላችንም በሕይወት ጠብቆ ለዓመቱ እንድንደርስ መድኃኔዓለም የፍጻሜ ሕይወት ያው ቤቱን የፍጻሜው እንድናይ አምላካችን ሁላችንም ይርዳን። እንግዲህ ያላችሁን ሰጣችኋል። ከዚህ በኋላ የሚሆነው ያው ረዘም ላለ ሰዓት እሳተ መለኮት ተሸክመው የቆሙ ካህናት አሉ። በሌሊቱም በማህሌቱ ያደሩ ካህናት አሉና እነሱን ታሳቢ ማድረግ፣ ሰንበትንም ታሳቢ በማድረግ እዚህ ላይ ይበቃናል። አምላካችን አምላከ ቅዱስ ጊዮርጊስ በምሕረቱ